ምሩ እርጉዝ ናት። ብዙ የምትወስደው መድኃኒት አላት። በዛ ላይ ደግሞ ያማታል። በቃ ተይው።
ናሆሜ፣ ናሆም።
ተይው ተይው፣ ይሂድ አለምዬ።
አሁን ይህን ጊዜ እኮ ምግብ እንኳን ሳሰጠው እሳት
ደውልላት እንዴ? ግን ደግሞ ባታነሳውስ? ደውልላታለሁ። ምንድን ነው የምላት ግን? አቦ በቃ ደውልላታለሁ እንዴ።
እንዴ ኪራዬ፣ Hello hello፣ ኪራዬ።
እንዴ ኪራዬ ነው ያለች?
Hello።
Hello ፂ።
ወይዬ ኪራዬ።
ወይ ያለች።
ምን አልከኝ?
ምንም። በሬያችሁ ደህና ነው?
ደህና ናቸው።
ሚስቱስ ላሟ? የሳቅሽ ድምፅ ናፍቆኝ ነበር።
እውነትህን ነው?
አዎ። እኔ የምልሽ ግን
ወይ እየሰማሁ ነው።
እናንተ ጋር እህል እየበቀለ ነው እንዴ?
አዎ ይበቅላል። ስመጣ እመጣልሃለሁ።
እሺ፣ አንቺም ትመጪልኛለሽ? ማለቴ ትመጫለሽ?
አዎ እመጣልሃለሁ።
እና ዶሯችሁ ደህና ነው? እንቁላል ይጥላል?
እንዴ ኪራዬ ምን ሆነህ ነው? አውራ ዶሮ እኮ እንቁላል አይጥልም።
ልክ ነሽ።
ግን እንዴት ደወልክልኝ?
ምን ነው አጠፋው እንዴ?
አረ በፍጹም፣ እንደውም ደስ ነው ያለኝ።
እኔማ እኮ በህልሜ አይቼሽ ነው።
ወይኔ ታድዬ፣ ምን ስሆን አየኸኝ?
አይ ጥሩ ነገር እንኳን አይደለም ያየሁት።
እስኪ ንገረኝ፣ ልፍታላ።
መፍታት ትችያለሽ እንዴ?
አዎ።
እሺ፣ አንቺን የሆኑ ማላቃቸው ሰዎች ገደል ውስጥ ሊከቱሽ ሲሉ ያዝኩሽ።
እና ለቀቅከኝ?
አይ አልለቀኩሽም።
ዋናው አለመላቀቃችን ነው። በቃ ህልምልም ህልምልም በል።
እንዴ እንደዛ ብዬ ድጋሚ ባላይሽስ?
እንዴ ልታይን ከፈለክ እዚህ ና።
ትቀበይኛለሽ? ልምጣ?
አዎ እቀበልሃለሁ፣ ያውም በደስታ ነው።
እሺ በቃ በኋላ እደውልልሻለሁ።
እጠብቅሃለሁ። እሺ።
እሺ። አሁን ልቤ ሰላም አገኘ።
ፈጣሪ።
ናሆሜ ታግሶ ታግሶ አለምዬን የማይባል አማርኛ ተናገራት። የፈለገ እናቴ ብትሆኝም በትዳሬ ላይ ጣልቃ እንድትገቢብኝ አልፈልግም ብሎ ቁርጧን ነግሯታል። እምሩ ብዙ መድኃኒት እየወሰደች ነው፣ በዛ ላይ ነፍሰ ጡር ነች። ስለዚህ አትናገሪብኝ፣ በባለቤቴ አትምጭብኝ ብሏታል። እሷም ምንጊዜን ምግብ ሳሰጠው ነገር ለኩሳ ወደ እኔ ላከችው ብላ ተበሳጭታለች። ኪራ ብትመጣ በደስታ ነው የምቀበል ስትለው ደስ ብሎት አሁን ቅዱሴን አብረኸኝ ትሄዳለህ ወይስ አትሄድም? አንተ ናሆሜ አብሬ ሂድ፣ እኔ መሄድ አልተመቸኝም ሲለውም አንተ አብረኸኝ ሂድ፣ እሱ ባለቤቱ ስላለች ጥሏት መሄድ አይፈልግም። ስለዚህ እባክህ አብረኸኝ ሂድ እያለ ሰው እየለመነ ይገኛል። ሰላም ጤና ይስጥልኝ ውድና ክቡር የሆናችሁ የቻናል ቤተሰቦች እንደምን ዋላችሁልኝ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe በማድረግ support አድርጉኝ እያልሁኝ ጽናትን የቀጠለ ይዤ መጣሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ኪራ ለጽናት ለመደወል ሽርንጉድ እያለ ነው። ለመደወል ስልኩን 3 ጊዜ 4 ጊዜ ቢያነሳውም ደግሞ ምን ብሎ እንደሚያወራት ግራ ገባው። መጨረሻ ላይ አቅማምቶ ከጨረሰ በኋላ ደውሎላትም ነበር። በሬያችሁ ደህና ነው? እህል እየበቀለ ነው ወይ? ደሯችሁስ እንቁላል ጣለ? በማለት በስበብ አስባቡ ደውሏል። ይህንን ተረትና ምሳሌ ያቀረበችው እሌና ናትና እሱም የያዘውን አልረሳም። ጨዋታውን በዚህ ቀጥሎላት ብቻ ግን ህልም እንዳየም በዛውም ነግሯታል። እሷም ደስ ብሎኛል ስላለቀቅኸኝ፣ ገደል ልትገቢ ስትይ እጅሽን ይዤ አስቀረውሽ ስላላት እናለቀቅኸኝ ትለዋለች። አልለቀኩሽም፣ ስለዚህ ዋናው አለመላቀቃችን ነው። አንተም ህልምልም ህልምልም በል፣ ህልምልም ብዬ ደግሞ ሳላይሽ ብቀር ምን ሊውጠኝ ነው በማለት ማወርቷታል።
አንተ መገናኘት ከፈለክ በማንኛውም ሰዓት ታገኘኛለህ። አሁን ብመጣ አገኝሻለሁ ወይ ብሏትም በማንኛውም ሰዓት ብትመጣ አገኝሃለሁ፣ እቀበልሃለሁ። እህልም እየበቀለ ነው ሲባል አዎ ይዤልህ እመጣለሁ በማለት ፈገግ ብላ ማውርታለች። ጽናት ፈጣሪ ወይ አመሰግናለሁ ባለቤቴ ደወለልኝ በማለት እንጣጥ እንጣጥ ትዘላለች። ኪራም ደውዬ እፎይታን አገኘሁ ይላል። አሁን ላይ ጥሩ ስሜት ተሰማኝ፣ ካዋራኋት በኋላ ደህና ነኝ በማለት ገለል ብሎም ከራሱ ጋር ይማከራል። እምሩዝ ከሰኒ ከጓደኛዋ ጋር ሄዳ የሆድ ሆዷን እያወራች ነው። በዛ ላይ ለልጇም ስም አወጣለች። አሁን ላይ መድኃኒቱን በወስደውም ባልወስደውም እየተሻለኝ ነው። ልጅ ከተወለደች በኋላ መድኃኒቴ ብዬ ነው ስም የማወጣላትም ብላለች። በዚህ መሃል ላይ ሆኖ በድንገት ናሆሜ ይደውላል። እማዬ እኮ መጣታችሽ፣ ስለዚህ ወደ ቤት ሂጂ ብሏት እሺ እኔም እሄዳለሁ ትላለች። ሰኒም አፈፋ አድርጋ አሁን ብቻዋን ብልካት ትጣላለች በማለቷ አብረው ወደ ቤት ይገሰግሳሉ። አለምዬ ግን እሳት ጎርሳና እሳት ለብሳ ጠበቀቻት። ቤትሽን ትተሽ እንዴት ትንከራተቻለሽ በማለት የማይባሉ አማርኛዎችን ትላታለች። ሰኒም እባክሽ ቡና ላፍላ ስትል አንቺ በሰው ቤት አትንቀልቀይ፣ ባለቤቲቱ ተቀምጣ እንዴት አንቺ እንደዛ ትያለሽ በማለት አንጃ ግራጃም ታወራለች። ምሩ አማቷ ከሄደች በኋላ ተንበርክካ ፈጣሪ ሆይ ልቦና ስጥልኝ እያለች እየጸለየች በዛውም ታለቅሳለች። በድንገት ባለቤቷ መጥቶ ምን ሆነሽ ነው ሲላትም እቃ ጠፍቶብኝ ነው ምንም አልሆንሁም። እምሩዬ አልቅሰሻል እኮ እምሩዬ አሁን ላይ ምን ሆነሽ ነው እስኪ ሆንሽውን ንገሪ ስትባልም ያለውን ነገር ነግረዋለች። አሁን ላይ የማዘርን ቁጣ ልቋቋሙ አልቻልሁም፣ አጥንቴን ሰርስሮት ገባ፣ እኔ እንጃ ምን እንደምል አላቅም በማለት ስትነግረው ወሬዋን ሳትጨርሰው እሱም መጣሁ ብሎ ወደ እናቱ ያንጃ ሆም ከቤተሰቦቹ ቤት ሂዶ እናቱን የማይባል አማርኛ ተናገራት። ሆድ ብሶታልና እማዬ እማዬ ብሎ ከጠራት በኋላ እሷም ልጅ መጣልኝ ብላ ሰፍ ብላ ስትቀበለው ወየ ትለዋለች። አንቺ ከህይወታችን ላይ ውጪ፣ እምሩ ብዙ መድኃኒት የምትወስደው አላት። በቃ ኑሮ ልኖርበት ተይኝ በማለትም ለምኗታል። እና ኑር እንጂ ማን ከለከለ? እንዴት እንደዛ ትያታለሽ? እሷ እርጉዝ ናት፣ ብዙ መድኃኒትም ትወስዳለች። በዛ ላይ ነፍሰ ጡር ነች። ሳትናገሪብኝ እባክሽን ልኑርበት ተይኝ ብሎ በጩኸትም ቆጫ ብሎ ይነግራታል። ጥሏት ከሄደ በኋላ የኔ ምግብ ሳሰጠው ነው ነገር ለኩሳ የላከችው በማለት ሌላ ነገር ትላለች። ባልየውም በፍጹም እምሩ ይህን አታደርግም፣ ስለዚህ ጥፋቱ ያንቺ ነው በማለት ኩምሽሽም አድርጓታል። ጥፋተኛዋ እኔ ብቻ ነኝ፣ እናንተ ምንም አይነት ጥፋት የለባችሁም፣ ለእሷ ነው የምትገድፉት በማለት ብልጭም ብሏት። የሚወዳትና የሚያፈቅራት ጽናት ና ስላለችው ደስ ብሎት ጓደኛ ፍለጋ ሂዷል። የፈረደበት ቅዱሴንም አማክሮታል። መኪና ውስጥ ከገባ በኋላ ና ተብያለሁ ብሎ ነግሮታል። በል በቃ ሂድ፣ አሁን ምን ወሰንክ ሲባልም ልሄድ ነው፣ ግን ደግሞ በምን ሀሳብ ልሄድ፣ በቃ አባትሽን ልጠይቀው ነው ብለህ ተናገር ይለዋል። አባቷንስ የታወቂው ነው ብቻ የተፈጠረው ነገር እንደ አዲስ ሆኖበት እኔም ብሄድ አሰሪዋ ነኝ እንጂ ባሉ አይደለሁም። አሁን ሄጄ እኔ ምን ልባል ነው በማለት ብዙ ነገርም ይላል። ሂድና በቃ የሚፈጠረውን ነገር አብረህ ብታይ ነው የሚሻለው። ስለዚህ ዝም ብለህ ሂድ በማለት ቅዱሴም ገፋፍቶታል። ኪራም እንደዛ ካልኸኝማ እባክህን አብረን እንሂድ በማለት ወደሱም ሀሳቡን ያመራል። ቅዱሴ አልሄድም ይላል። እኔ ገጠር ሂጄ አላቅም አልሄድም፣ ካልሆነ ናሆሜ አብሮ ይሄድ። ናሆሜማ ባለቤቷ አለች መሄድ አይችልም። ስለዚህ እባክህን አንተ አብረኸኝ ሂድ ብሎ ቅዱሴ ከተጨናነቀ በኋላ በሀሳቡ ተስማምቷል። እንሄዳለን ብሎታል። ሌና እግሯን ተሰብራ ነበርና ናቲ 1 ኪሎ ሙዝ ይዞ መጥቶ ራሱ ጨረሰው። እሷ ያጎርሰኛል እያለች አይን አይን ብታይም በጨዋታ መልኩ እያዋዛ ሳይታወቀው 1 ኪሎ ሙዝ አመድ አርጎ በላው። አንተ አጋሰስ ሆዳም እያለች የስድብ አይነቷን ብታጭጎደጉድም እሱ ግን አይሰማትም። ያላቸውን ሙዝ ሙሉ በሙሉ እያጫወተ ጥርግርግ አርጎ በልቷታል። እሷም ገርሟታል። ለራስ ነው ያመጣኸው ወይስ ለኔ በማለት ተገርማ እያየችው ነው። እሱም በልቶ በልቶ ከጨረሰ በኋላ እጄን ታጥቤ ልምጣ በማለት ወደ መጸዳጃ ቦታ ይሄዳል። አሁንማ ሲቀር ጊዜ እኔውም ኪራይ የገዛልኝን ሙዝ ሊያጫውተው ነው በማለቷ ተነስታለች። ተነስታም ወደ ሱስ ታመራ የጣለው የሙዝ ልጣጭ አድጦ ይጥላታል። እሷም እወይ ያገር ያለሽ ትላለች። አማሬ ናትና እያማረረች እያለ ምንድነው ብሎ ያነሳታል። እግሯን አንስቶ መልሶ ሲጥለው ወይኔ እንደገና ሰባበረኝ እያለች ቃውጥ ያደረገችው። ውድና ክቡር የሆናችሁ የቻናል ቤተሰቦች አብራችሁ ስለነበራችሁ ከልብ እያመሰገንሁኝ ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።